ውድ ተመልካቾቼ፣ እንግዲህ ሰሞኑን በፈኪያ ሾው ላይ የሚሰራውን እና የሚተላለፈውን ነገር ሁላችሁም እያያችሁት ነው። በሱ ጉዳይ እንግዲህ እኔም ዛሬ መጥቻለሁኝ። እስከ መጨረሻ እንድትከታተሉኝ በትህትና ጠይቃለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። በቅድሚያ እንግዲህ ታውቃላችሁ ትንሽ ትንሽ ግጥም እንደምሰጣችሁ፣ እስኪ ዛሬ ደግሞ አንድ ግጥም ልንገራችሁ። ጨረቃ ቢወጣ የነጋ መስሎኝ፣ ጨረቃ ቢወጣ የነጋ መስሎኝ፣ አውላላው ሜዳ ላይ ጅብ አቋርጦኝ፣ አረ ጅቡ ጅቡ አታቋርጠኝ፣ ከሀገሬ ወጥቼ እሰው ሀገር ነኝ፣ መገን የሰው ሀገር መገን የሰው ቦታ ተከለከላሉ ሳቅና ጨዋታ፣ ሳቅ አይከለከል፣ ሳቅ አይከለከል፣ ጥርስ አይከለከል፣ ሂጂ አይቸው መጣሁ አራዳው መካከል፣ አራዳው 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 መካከል፣ አራዳው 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 መካከል፣ አራዳውም ጉድ አለ እኔም ጉድ አልፈራ፣ በቅሎም አረገዘች እኔም ጉድ አልፈራ፣ በቅሎም አረገዘች ሸምበቆም አፈራ፣ ሸምበቆም ቢያፈራ የለውም አበባ፣ ወዴት ትሄጃለሽ? ወደ አዲስ አበባ፣ አዲስ አበባ ላይ ይሸጣል አረቂ፣ አቆራራጭ እንጂ የለም አስታራቂ ይላል። እና እንግዲህ ውድ ተመልካቾቼ ሰሞኑን እንግዲህ በነፈኪያ ላይ ያለው ነገር የሚያስታርቅ ያጣንበት፣ የሚያጣላ ያየንበት፣ ትልቅ ነን ብለው የመጡ ሰዎች እንግዲህ የእነሱን በሚዲያ ላይ አንድ ሰው ሊተች የሚፈልገው በሚዲያ ላይ በሚያመጣው ቪዲዮ እንጂ በግል የህይወት ታሪኩ መተቸት እንደሌለበት የታወቀ መሆኑን እየታወቀ አንዳንድ ሰዎች ግን ለመፈመስ ወይንም subscribe ለማምጣት ብለው ሰውን ዝቅ አድርገው የራሳቸውን ነውር ደብቀው የሰውን ነውር በሚዲያ ላይ እያጋለጡ ለጊዜው ደስታን ያመጡ ይመስላቸዋል እንጂ እንቅልፍ የሚነሱበት የማይተኙበት ነው። ያን ሰው እናንተ እንቅልፍ ነስታችሁ እናንተ ሰላም እንደማታድሩ የታወቀ ነው አይደለም? እና ባለፈውም እንግዲህ የቲምቢ ወታ የአንድ ሰዓት ቪዲዮ በፈኪሃ ሾው ላይ በጣም የወረደ ስድብ ሁሉ ተሳድባ ሰዎችን መነጋገሪያ ያደረገችበትን አይታችኋል። ግን ሰዎች በዛው ልክ ደግሞ የቲምቢን የሚያውቋት በትክክል የእሷን ደግሞ አውርደው እንዴት እንዴት እያደረገች እዚህ ደረጃ እንደደረሰች፣ በእርግጥ እኛ ስናመሰግናት የነበረው ከኋላን ያወቅናት ስለ መዳም ቅመሞች ስትናገር፣ ስለ መዳሞች ስታበረታታ ጎበዝ ናት፣ ተምሳሌት ናት እያል ነበር። ግን የመጀመሪያ የህይወት ታሪኳን አናቅም ነበር። ዛሬ ግን የሰው ጉድ አወጣለሁ ብላ ስትመጣ የራሷን ጉድ ዝቅ እያደረጉ ብዙ ዩቲዩበሮች እያመጡ አንቺ እኮ በዚህ ነበረ፣ አንቺ የሰራሽው አይነት ቪዲዮ ፈኪ አልታየችበትም፣ ፈኪም በማንኛው መነጸርሽ አይተሻት ነው? እስኪ መጀመሪያ ስለ ራስሽ እየተባለች ነው ተተችታለች ማለት ነው። ያም አልፎ ደግሞ ሁሉንም ዩቲዩበሮች ነካ ነካ ማድረግ ስትጀምር ከዛ በኋላ ያሉ ዩቲዩበሮችን ማንንም ስትሳደብ አልሰማንም። እንደውም ፍቅር ልጅ የላትም፣ ፍቅር ልጅ የላትም እናንተ እያለች ስትናገር ፍቅር የኛ ፍልቅልቅ ደግሞ ውጥት ብላ ለምን ልጅ ይደበቃል? ልጅ የፈጣሪ ነው፣ እንኳን ሰጠኝ ልጅ አለኝ ብላ ያሳፈረቻት ቪዲዮ ስትሰራ እንግዲህ ከዚህ ጋር ነው ነጥቡን ማየት ያለባችሁ። ሚዛናዊ እንሁን ስንፈርድ፣ የሀገራችንን ሰዎች ማከባበር፣ የሰው ሀገርን ሰው ደግሞ እንግዳ ማክበር ነው የሚበልጠው። ግን እሷ በዚህ ልክ ፈኪን ስታዋርድ ልጅቷ ደግሞ ልጅ አለ ለምን እንዴ ልጅ ይካዳል እንዴ? ልጅ እኮ የሌለ ብዙ ሰው አለ። ልጅ ያገኘ ሰው እኮ ልጅን አይክድም። ልጁን የካደ ደግሞ ብዙ ነገር ይካድበታል። እና ምን ለማለት ፈልጋ ነው እሷ ፍቅር ልጅ የላትም ብላ የእሷን ዋሽታ ስትደብቅ፣ ምነው የፈኪን ዋሽታ በደበቀችላት፣ ዋሽታ ስታጋልጣት። ፈኪ ለምን እንደሆነ ታውቃላችሁ? በቅርብ ጊዜ መታ ሚዲያውን ስለተቆጣጠረችው፣ ተወዳጅነት ፍቅር ስላተረፈችበት። ስለዚህ የሰው ሀገር ናት መጤ ናት ተብላ ነው አይደለም። ግን ሀገር አዲስ አበባ ሆነ ጎጃም፣ ጎንደር፣ ቡታጅራ፣ ደቡብ ሁሉ አንድ ነው፣ የኢትዮጵያ ሀገር ነው። እና ዛሬ ይህን ነገር ባለችበት አፏ እሷ መልሳ ደግሞ ውሸቷ መሆኗን ስትጋለጥ የምታወራው ሁሉ ውሸት እንደሆነ እንድትረዱ ከዚህ በኋላ ነው ምን የምነግራችሁ ማለት ነው። ለማደግና ቻናሏ ቀዝቀዝ ስላለባት ገንዘብ ለማግኘት በቃ ይሄ ነው፣ ይግባችሁ። ትናንትና እንደውም ስለ አማራ ክልል ብላ ስትመጣ በዘር መጣሽ እንዴ ሲሏት ነበር comment ላይ ማለት ነው። እናም ስለ ጥሩ ነገር ሳመጣ ስለማታውኝ እኔ ደግሞ ስድብና መጥፎ ነገርን ይዤ እመጣለሁ ነው ያለችው። ለምን ጥሩ ነገርም ታየላት አልታየላትም የሚያዋጣት ጥሩ ነገር ነው። ሁላችንም ጥሩ ነገር ብንሰራ ሚዲያው ጥሩ ነገር ቢስተካከል ነው የሚያስፈልገው። ስለዚህ አሁን ደግሞ ፈኪ ምንም ልሁን ምንም እንደፈለግኩ በመጣ ቤተሰቦቼ ከዚህ በኋላ እንዳትቀየሙኝ ብለሻል። ካላህ መንገድ ወጥተሽ ከመጣሽ እንደምንቀየምሽ ነው። ይሄን እወቂ። እኛ አንቺን የወደድንሽ በሂጃብሽ፣ ባለባበስሽ፣ በአላህ ሰላምታሽ ከአንቺ አልፎ ብዙ በዙሪያሽ ያሉ ወንዶችንም ሴቶችንም ስለቀየርሽ ስለቀኑብሽም እንደሆነ እንደሚያደርጉሽ። ስለዚህ አንቺ ደግሞ ከእነሱም ደራ ይዘሽ የመጥፎ ነገርን ተከትለሽ የምትመጪ ከሆነ እኛም እንቃወማለን። ግን በነበረው በወደድንሽ፣ በተከተልንሽ፣ ባከበርንሽ ልክ ሙሉ ሆነሽ ከመጣሽልን ዛሬም ነገም ካንቺ ነን። አንቺ ስህተት አራሚ ነሽ፣ ስህተት አስተካካይ ነሽ እያልንሽ እንደ መምህር እያደረግንሽ ወርደሽ እንደ ተማሪ እንድትሆኝ አንፈልግም ምንጊዜም ቢሆን። ስለዚህ ወደምትሄጂበት መንገድ እያስተካከልሽ ዛሬ የሚገኝ ገንዘብ ፈኪ በመጥፎ ያመጣሽው ገንዘብ አይጠቅምም። እውነተኛ እስካሁን በምትሰሪበት መንገድ ግን አላህን እየፈራሽ ርቀትሽን እየጠበቅሽ መምጣት አለብሽ። እውነተኛ ደግሞ ሙዚቃ እያቀናበርሽ አንቺ እንዳሉ ማትሆኚ እንደምትለቂው ማሳወቅ አለብሽ። ሲጀመር ሙዚቃ በጆሯችን እንኳን መስማት የተከለከለ ነው። አንቺን ለማየት ስንገባ በጆሯችን ሙዚቃ መስማቱ ለእኛም ጥሩ አይደለም። ስለዚህ ወይ በአናሺድ አቀናብሩት ማለት ነው። አንሽዳ ሞልቷል በሀገራችን፣ አቀናብሩት፣ ያምራል። እና ውድ ተመልካቾቼ ይህን ይመስላል ዛሬ። ሚዛናዊ ሁነን እንፍረድ እንፍረድ። አሁንም እናንተ ረዲናን ረዲናንሽ ጎበዝ ጀግናንሽ ምናምን ኢብሮ እንኳን ከዳሃት ምናምን አትበሉ። ሞኞች ናችሁ እንዴ? ሚዛናዊ አድርጋችሁ መወሰን አለባችሁ። በአይናችን እኮ እዛ ቦታ ፈኪያ ሂዳ የሰው ባል ስነጥቅ አላየንም። ፈኪያ የሰው ባል ስትወስድ አላየንም። ሰዎች እሷን ስሟን ለማጉደፍ ብለው በሚያመጡት ተከትላችሁ የሰው ባል ቀምተሻል እንኳን ደግ ሆንሽ የምትሉት ሂደናል እንዳይተናቸዋን እንደ ሁላችንም እኮ በሚዲያ ብቻ የምናየውን ነው። አስቀድመን አንፍረድ፣ ለምን ይፈረድብናልና፣ በፈረድነ ልክ ይፈረድብናል። ይሄንን አስታውሱ። ብትችሉ አይታችሁ ዝም ብላችሁ ውጡ። ባትችሉ መልካም ንግግር ሰደቃ ነው ብላችሁ ውጡ፣ ሰድቁ። ካልቻላችሁ ዝም ያለ ነጃ ወጣ ብላችሁ ውጡ። ይህንን እስቲ እናስተምር። እስኪ የሌሎች ሀገር ሚዲያዎችን ሂደን እናያቸው። የሌሎች ሀገር ሚዲያዎች እኮ ስድብ የሚባል የለም። ጎበዞች፣ ጀግኖች እንደዚህ ናችሁ፣ ጠንክሩ፣ ነገ ሌላ ጊዜ ጥሩ ነገር አምጡልን ምናምን በቃ በጉጉት እየታየ ነው የሚከደው። እኛ የኢትዮጵያ ዩቱበሮች ጋር ግን ስንሄድ ምንድን ነው የምናየው? በየቦታው ሁለት ቅንጅቶች አንድ ቀን ሲጣሉ ስድብ ነው የሚያስተናግዱት። ዙረው ደግሞ ታረቅን ብለው ሲመጡስ ከዛ የሰደብነው እኛን አይመታንም? አእምሯችንን አናፍርም? እና እንደተጣሉ እኮ አይቀሩም፣ ይታረቃሉ። ሁሉም እያያችኋቸው ነው። በ prank ይጣላሉ፣ መልሰው ይታረቃሉ። ግን የተጣሉ ጊዜ ከአንድ ወገን ሆነን አንዱን መሳደብ አስፈላጊ ነው ብዬ እኔ አልመክራችሁም። ተረጋጉ ማለት ነው። በተረጋጋ ሁኔታ ተከታተሉ። ፈኪ ደግሞ አሁንም ወደፊትም እንድትቀየሪ አንፈልግም። እንደ መጀመሪያው እንደ ማንነትሽ አመጣጥ ሁነሽ ቀጥይ ነው የምንልሽ፣ የኛ ምክር ማለት ነው። ምንም ይሁን ምንም መጀመሪያ የመጣሽበት አመጣጥ መልካም መንገድ ስለሆነ ስትከታተሉኝ ስለነበረ እኔም በጣም ደስ ብሎኛል። እና ምክር ምከሯት እንጂ ለፈኪያ ስድብ አትጻፉባት። በቃ 11 ሺህ ስድብ አስተናግዳለች። በኢቲምቢ አንድ ሙሉ ሰዓት live ላይ በዓለም ላይ የሚታይ live ላይ ተሰድባለች። ከዚህ በላይ ልጅቷ ደግሞ እድሜዋን ይውላት። በ19 ዓመት ልጅ ይሄ ሁሉ ውርጅብኝ ሲወርድባችሁ እህቴ ብትሆን ብላችሁ በቦታው አስቀምጣችሁ ልታዝኑላት ይገባል። በእውነት እንደሷ ስድብን ያስተናገደ እኔ እስካሁን አላየሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።